መጽሐፈ ሳሙኤል ቀዳማዊ ምዕራፍ 27። ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፍልስጤማውያንም ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ እድናለሁ አለ። ዳዊትም ከእርሱ ጋር የነበሩት 600 ሰዎች ተነስተው ወደ ጌት ንጉሥ ወደ አሜ ልጅ ወደ አንኩስ አለፉ። ዳዊትና ሰዎቹም እያንዳንዳቸው ከነቤተሰቡ ከአንኩስ ጋር በጌት ውስጥ ተቀመጡ። ከዳዊትም ጋር ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት አቢግያ ሁለቱ ሚስቶቹ ነበሩ። ሳኦልም ዳዊት ወደ ጌት እንደኮበለለ ሰማ። ከዚያም በኋላ ደግሞ አልፈለገውም። ዳዊትም አንኩስን በዓይንህ ፊት ሞገስ አግኝቼ እንደሆነ በዚህ አገር በአንዲቱ ከተማ የሚቀመጥበት ስፍራ ስጠኝ፣ ስለምን እኔ ባሪያ ከአንተ ጋር በንጉሥ ከተማ እቀመጣለሁ አለው። በዚያም ቀን አንኩስ ጲቅላግን ሰጠው። ስለዚህም ጲቅላግ እስከ ዛሬ ድረስ ለይሁዳ ነገሥታት ሆነች። ዳዊትም በፍልስጤማውያን አገር የተቀመጠበት የዘመን ቁጥር 1 ዓመት ከ4 ወር ነበር። ዳዊትና ሰዎቹም ወጥተው በጌሹራውያንና በጌርዛውያን በአማሌቃውያንም ላይ ዘመቱ። እነዚህም እስከ ሱር እስከ ግብፅ ምድር ድረስ ባለው አገር ድሮውኑ ተቀምጠው ነበር። ዳዊትም ምድሪቱን መታ፣ ወንድ ሆነ ሴትም ሆነ ማንንም በሕይወት አልተወም። በጎችንና ላሞችን፣ አህያዎችንና ግመሎችን፣ ልብስንም ማረከ። ተመልሶም ወደ አንኩስ መጣ። አንኩስም ዛሬ በማን ላይ ዘመታችሁ አለ። ዳዊትም በይሁዳ ደቡብ፣ በይረሕምኤላውያን ደቡብ፣ በቄናውያን ደቡብ ላይ ዘመትን አለ። ዳዊት እንዲህ አደረገ። በፍልስጥኤማውያንም አገር በሚቀመጥበት ዘመን ሁሉ ልማዱ ይህ ነበር ብለው እንዳይናገሩብን ብሎ ዳዊት ወደ ጌት ያመጣቸው ዘንድ ወንድም ሆነ ሴትም ሆነ ማንንም በሕይወት አልተወም። አንኩስም በሕዝቡ በእስራኤል ዘንድ እጅግ የተጠላ ሆኗል። ስለዚህም ለዘላለም ባሪያ ይሆነኛል ብሎ ዳዊትን አመነው።